ቱሪዝም የሀገር ምጣኔ ሀብት ዋልታ ናቸው ተብለው ከተመረጡ ዘርፎች መካከል አንዱ ነው። የታሪክ፣ የባህልና የበርካታ መስህብ ስፍራዎች መገኛ የሆነችው ደብረ ብርሃን ደግሞ በብዙ መመዘኛዎች ለዘርፉ ምቹ እንደሆነች ይነገራል። ከተማዋ የኮንፈረንስ ቱሪዝም ማዕከል መሆን የምትችልበት አቅም እንዳላትም የሚመለከታቸው አካላት ያነሳሉ። በዚህ ጉዳይ ላይ ባልደረባችን ደጀኔ በቀለ ዝርዝር መረጃ አዘጋጅቷል። ተከታትለን እንመለስ።
ከተሞች በሚኖራቸው የእድገት ደረጃና አገልግሎት አሰጣጥ ጥራት የተነሳ የፖለቲካ፣ የምጣኔ ሀብት አለበለዛም የቱሪዝም ከተማ ሆነው ይመረጣሉ። በ1446 ዓመተ ምህረት በአጼ ዘርዓ ያዕቆብ ዘመነ መንግስት የተቆረቆረችው ደብረ ብርሃን ከተማ ላለፉት 20 ዓመታት በፈጣን እድገት ላይ ትገኛለች። በተለይ በኢንዱስትሪ ዘርፉ ያላት ከፍተኛ መነቃቃት ለቱሪዝም ዘርፉ መነቃቃትም በር የከፈተ እንደሆነ በተደጋጋሚ ይነገራል። ከዚህ አንጻር የደብረ ብርሃን ከተማ አስተዳደር ለኮንፈረንስ ቱሪዝም ማዕከል ምቹ ነች ወይ ስንል በዛሬው ቅኝታችን እንጠይቃለን።
በቀዳሚነት የተመለከትነው በከተማዋ የሚገኙ ሆቴሎች እንግዶችን ለመቀበል ያላቸውን አቅምና ሁለንተናዊ ዝግጅት ነው።
ሰላም ጤና ይስጥልኝ። አለን አለን። አድማሱ እባላለሁ። የሆቴል ስራ አስኪያጅ ነኝ። አንዳንድ ስለምሰጣቸው አገልግሎቶችና ስለ ቤታችን እስኪ ላስጎብኝህ።
አመሰግናለሁ።
እሺ፣ የስብሰባ አዳራሽ አለ። እንዲሁም ባርና ሬስቶራንት፣ VIP አገልግሎቶች አሉ። የአልጋ፣ የ room፣ ካፌና ሬስቶራንት። ወደፊት ተጨማሪ የሆነ የሳሙና bath፣ jacuzzi ምናምን የሚባሉ ነገሮችን ከጀርባ አስበናል። ማስፋፊያ።
ማንኛውንም የሚፈልጉትን አገልግሎት በሚፈልጉት አግባብ እና በሚፈልጉት ደረጃ የማስተናገድ አቅም ያለው ሆቴል ነው። በአንድ ጊዜ እስከ 600 እና ከ600 በላይ መሰብሰብ የሚችል አዳራሽ አለን። የተለያዩ በየደረጃው ከትንሽ እስከ ትልቅ የተለያዩ አዳራሾች አሉ። በአጠቃላይ የሆቴልን ደረጃ በሚመጥንና በሚጠብቅ ሁኔታ ማንኛውንም አገልግሎት መስጠት የምንችልበት ሁኔታ ነው ያለው፣ እየሰጠንም ነው ያለ ነው። ሆቴሉም ሲሰራ ስታንዳርዱን ጠብቆ የተሰራው ለቱሪዝም ማዕከል ይሆናል ተብሎ ታስቦ ነው ከበፊትም የተሰራውና በጣም ጥሩ ነበር ከዚህ በፊት በጣም።
Ground ላይ አዳራሽ አለ። እዚህ ጋር ሬስቶራንት ነው። እዚህ ጋር ካፌ አለ። የአልጋ አገልግሎት እንሰጣለን። የ DSTV እና VIP room አለን። እነዚህ አገልግሎት እንሰጣለን።
የመንግስት ተቋማት ደግሞ በተለይ በከተማዋ ያሉ አገልግሎት ሰጪ ተቋማትና የቱሪዝም መዳረሻዎችን በማልማት እንደዚሁም ደግሞ የተሳለጠ የአገልግሎት አሰጣጥ እንዲኖር በማድረግ ኃላፊነት አለባቸው። ከዚህ አንጻር የደብረ ብርሃን ከተማ አስተዳደር የባህልና ቱሪዝም ተጠሪ ጽሕፈት ቤት ምን ተግባራትን እያከናወነ እንደሆነ ደግሞ እንጠይቃለን።
ሆቴል ማለት አንድ ከተማ ማለት ነው። እዛው ባንክ አለው፣ እዛው መሰብሰቢያ አዳራሽ አለው፣ ሱቆች ሁሉ አሉት። እነዚህን ያሟልቶ እንዲሰራ ከዲዛይን ጀምረን እየደገፍን ያለ ነው። ዲዛይን ገና መሬት ላይ ሳያርፍ በዛ ረገድ ከ11 ሆቴሎች ባለሀብቶች በላይ ዲዛይን ገምግመን ወደ ስራ እንዲገቡ አድርገናል። እንደ ከተማችን ትላልቅ ግንባታዎች ናቸው በአዲስ። ሁለተኛ 13 ሆቴል ባለሀብቶችን ለዚህ facility ወይም ምቹ ሁኔታ እንዲፈጠርላቸው በፌዴራል ቱሪዝም ሚኒስቴር በኩል የቀረጥ ነጻ እንዲያስገቡ ደብዳቤ ጽፈንላቸዋል። ይሄ የድጋፍ አካል ነው።
በደብረ ብርሃን ከተማ አስተዳደር ባህልና ቱሪዝም ተጠሪ ጽሕፈት ቤት የቅርስ ጥበቃና ቱሪዝም ቡድን መሪው አክሊል ጌታቸው እንዳሉት ደብረ ብርሃን የኮንፈረንስ ቱሪዝም ማዕከል ተመራጭ እንድትሆን በርካታ ምቹ ሁኔታዎች አሉ።
አንደኛ ከሀገር አቀፍ ከተማ ቅርብ መሆናችን፣ ሁለተኛ ምቹ አየር ንብረት፣ ምቹ አካባቢ፣ ምቹ ባህል፣ ምቹ ታሪክ፣ ምቹ ተፈጥሮ መኖሩ ደብረ ብርሃን የቱሪዝም ከተማ ለማድረግ ምቹ አካባቢ ነው ብለን መውሰድ እንችላለን። ቱሪዝም አንዱ የኢኮኖሚ ሴክተር እንደሆነ በሀገር አቀፍ ተለይቶ ያደረ ነው። የኢኮኖሚ ሴክተር ሆነ ማለት ምን አለን ማለት ነው? ምቹ ሊታይ የሚችል ተፈጥሮ አለን፣ ታሪክ አለን፣ ባህልና እምነት አለን ብለን ስንወስድ ቱሪስታችን ወደኛ እንዲመጣ የማድረግ ስራ እንሰራለን።
በደብረ ብርሃን ከተማ አስተዳደር ያለው አንጻራዊ ሰላም በኢንቨስትመንቱም ይሁን በአገልግሎት ሰጪ ተቋማት ልማት ዘርፉ ትልቅ ሚና እየተጫወተ ይገኛል። የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ በድሉ ብሸትም የሰላም ሁኔታውን ይበልጥ ማጽናት የመንግስት ዋነኛ ትኩረት መሆኑን ጠቅሰዋል።
ከዛም ውጭ አገልግሎትን የማሻሻል ሁኔታ ትኩረት ተሰጥቶ በከተማውም እየተሰራ ነው ያለውና በቀጣይ ዓመታት ከፍተኛ የቱሪዝም ፍሰት ያለባት ከተማ ነው የምትሆነው። ኢንዱስትሪውና የአገልግሎት ዘርፉ ተመጣጣኝ ሆኖ መቀጠል ስላለበት ያንን ታሳቢ ያደረገ ስራዎች በተጨባጭ እየተሰሩ ናቸው ያሉት። አሁን ባለው ደረጃ አገልግሎት ለመስጠት ዝግጁ ናቸው። የሰላሙ ሁኔታ ወደ ዘላቂ ሰላም እየተሸጋገረ ያለበት ሁኔታ ስለሆነ የነበረው ፍሰት እንዲቀጥል ከዚህም የበለጠ እንዲሆን ደግሞ በእኛ በኩል የማልማቱን ስራ ትኩረት አድርገን አገልግሎት ዘርፉ ላይ እየተንቀሳቀስን ነው ያለ ነው።
በቱሪዝም ዘርፉ ደብረ ብርሃንን መርጦ ለሚመጣ ቱሪስት እልፍኛችን ሙሉ ነው ያሉት ደግሞ አቶ አክሊል ጌታቸው ናቸው። በከተማዋ ያሉ የቱሪዝም ጸጋዎችን ጎብኝቶ ከእንግዳ ተቀባዩ የደብረ ብርሃን ከተማ ሕዝብ ጋር አይረሴ የደስታ ጊዜ እንደሚያሳልፍ በመግለጽ።
እኛ እንዳንሰራ የሚመጣብንን ነገር ሁሉ ታግለን ወደ ስራ መግባት አለብን። አሁን ያለው ነገር ተበፊቱ እንደምታየው ስብሰባዎች ይካሄዳሉ። አሁን በአሁኑ ሰዓት አልጋዎች ይያዛሉ። በአሁኑ ሰዓት አንድ ወቅት አሁን ባለንበትም ሆቴል እንደምታየው ስብሰባ እየተደረገ ነው።
አሁን ባለንበትም ሆቴል ስብሰባ ይደረጋል።
ይሄ ጥሩ ነገር ነው። መነቃቃት አለ። ስራ እንዳሰራ በምትደረግበት ሰዓት ለመስራት መፍጨርጨር አለብህ። የሚዲያ የሚከታተል ሰው አንዱ ባለመስራት የምንወድቀውን ነገር መሸፈን አለብን፣ በስራ መሸፈን አለብን። ካልሰራን እኮ የለንም ጎበዝ። ካልሰራን እኮ ሰራተኞቻችን የምንከፍለው ነገር የለንም። ሰራተኛን አልከፈልነውም፣ በቱሪዝም አልተጠቀምንም ማለት እጃችን ላይ ያለው 3500 service ሰጪ ሰራተኛ ተተቀነሰ፣ ዘርፉን እየገደልነው ነው የምንመጣው።
ደብረ ብርሃን ከተማ ከሸዋ ማዕከልነት አልፋ አሁን ላይ የመላ ኢትዮጵያውያን መሰባሰቢያ ሆናለች። የሆቴል ቱሪዝም አገልግሎት ሰጪ ተቋማትና የከተማ አስተዳደሩ የስራ ኃላፊዎችም አሁን ያለውን አንጻራዊ ሰላምና ያለውን የቱሪዝም ጸጋ በአግባቡ በመጠቀም ወደ ከተማዋ የሚያቀኑ እንግዶችን በአግባቡ ተቀብሎ ለማስተናገድ ሙሉ ዝግጅት እንዳላቸውም ለመገንዘብ ችለናል።